ሰላም።
ሰላም አለይኩም።
አለይኩም ሰላም።
እሺ፣ እኔ ጥያቄ ነበረኝ ያኔ ውሸትን በተመለከተ ማለት ነው። እኔ በህፃንነቴ እናቴ ሞታብኛለች። አቤት፣ አይሰማም?
ይሰማል፣ ይሰማል።
Okay፣ ኔትወርክ ነው። Okay፣ ቆይ። እሺ፣ እና በህፃንነቴ ነው እናቴ የሞተችው እና ትንሽ ሆኜ የቤት ኃላፊ ነበርኩኝ እና ቤተሰብ የማስተዳድረው እኔ ነበርኩኝ። ታናሽ እህቴ ደግሞ ገና የ7 ዓመት ነበረች እና ትምህርት እማር ነበር። ገጠር አካባቢ ነው እና አካባቢያችን ገጠር ነው እና ከትምህርት ቤት ወደ ቤት ስመጣ ቤት ውስጥ ደግሞ ያው ኃላፊነትም ስላለኝ ብቻዬን ነበር እና የምሰራው። ትንሽ የሰፈር ልጆች እያስቸግሩኝ ነበር እና ከነሱ ለማምለጥ ወይም እነሱ ጋር የሆነ በቃ መጥፎ ነገር አለመስራት ስል ብዙ ጊዜ እየዋሸኋቸው አልፋለሁኝ። አንደኛ መንገድ ላይ ብቻዬን ሲያገኙኝ በጣም ብዙ ምክንያቶችን እየፈጠርኩኝ ነበር እና የማልፈው። እና ትምህርት በምማርበት ሰዓት ብዙ ወንዶችን ትምህርቴን ጨርሼ አገባቸዋለሁ እያልኩ እዋሻቸው ነበር ለማለፍ ማለት ነው። እያል
በመጀመሪያ ልታውቁ የሚገባው ነገር ውሸት በኢስላም ሐራም ነው። ይህን የምጠቅስበት ምክንያት በርካቶች በኢስላም ላይ ሲቀጥፉ የሚያነሱት ነገር ምንድን ነው? በእስልምና ውሸት ይቻላል እያሉ የሚያነሱት ቅጥፈት ስላለ ነው። የሌላው እምነት ተከታዮች በእስልምና በጣም ታላላቅ ወንጀል ከሚባሉት መካከል ውሸት መሆኑን በማስረጃ አንዴ ልጥቀስላችሁ እና ወደ ልጅቱ መልስ እመለሳለሁ። በእስልምና ውሸት መዋሸት በጣም ከባድ ወንጀል ነው። አላህ ስብሐነሁ ወተዓላ ኢነማ የፍተሪ ልከዚብ አለዚነ ላ ዩእሚኑነ፣ ውሸትን የሚቀጥፉ ሰዎችማ እነዚያ የማያምኑ ሰዎች ናቸው ይላል። ጭራሽ የአማኝ መገለጫ እንዳልሆነ እየገለጸ ነው አላህ ስብሐነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ውሸት የመናፍቆች መገለጫ መሆኑን ገልጸዋል። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አየቱል ሙናፊቂ ሰላስ ኢዛ ሐደተ ከዚብ ወኢዛ ወዐደ አኽለፍ ወኢዛ እቱሚነ ኻን አሉ። የሙናፊቅ ባህሪ የሙናፊቅ መገለጫ ሶስት ናቸው አሉ። ልብ በሉ፣ መናፍቅ ማለት የመናፍቅ መገለጫዎች ሶስት ናቸው ምልክቶቹ። አንደኛው ሲያወራ ይዋሻል አሉ። ሁለተኛ ሲታመን ይክዳል። ሶስተኛ ቃል ሲገባ ቃሉን ያፈርሳል። ስለዚህ ሲያወራ ይዋሻል የሚለው እናስመሩበት። መዋሸት በኢስላም የመናፍቅነት መገለጫ ሆኖ ሳለ እስልምና ውሸትን ይፈቅዳል እያሉ በኢስላም ላይ ሲቀጥፉ ሰማለሁ። ሱብሓነላህ። በእስልምና ውሸትን መዋሸት የመናፍቅ መገለጫ ነው። አላህ ስብሓነ ወተዓላ የአማኞች መገለጫ አይደለም በፍጹም እያለ ቁርአን ላይ ገልጿል። ግልጽ ነው አይደል? እናታችን አይሻ ልጨምርላቸው ገና ነው። እናታችን አይሻ ምን ብላ ተናግራለች? ካነ አብገዱ ልኹሉቅ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም አልከዚብ አለች። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ አጸያፊ ከሚባሉ መጥፎ ባህሪያቶች መካከል ውሸት ነበር አንደኛው ብሎ ተናግራለች። ግልጽ ነው አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ አስቀያሚ መጥፎ ባህሪ ብሎ ማለት ውሸት ነው ብላ ተናግራለች። ገና ነው። አሁንም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ የሆኑ ሰዎች መጡና ጠየቋቸው ጥያቄ። እንዲህ ጋደም ብለው ነበር። ሀሊል ሙስሊም የዝኒ ያ ረሱላላህ አሏቸው። አንቱ የአላህ መልእክተኛ ሆይ ሙስሊም ዝሙት ይሰራል አሏቸው። አይ ተሳስቶ ሊሰራ ይችላል፣ ነገር ግን ይቶብታል አሉ። ሀሊል ሙስሊም የስሩቅ አሏቸው። ሙስሊም ይሰርቃል አሏቸው። ተሳስቶ ሊሰርቅ ይችላል፣ ነገር ግን ይቶብታል። ሀሊል ሙስሊም የሽረብል ኸምር፣ ሙስሊም ሊጠጣ ይችላል፣ ተሳስቶ ሊወድቅ ይችላል፣ የሰው ልጅ ነውና እያሉ ተናገሩ ተናገሩና ሀሊል ሙስሊም ይክዚብ አሏቸው። ሙስሊም ይዋሻል ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው ተለወጠ። ጋደም ብለው ከነበሩበት ቦታ ተነሱና ተቀመጡ። ላ አሉ፣ በፍጹም ሙስሊም አይዋሽም አሉ። መዋሸት የሙስሊም ባህሪና መገለጫ አይደለም አሉ። ቀጠሉ አሁንም ስለ ውሸት አደገኛነት መናገራቸው አላ ወቀውለ ዙር አሉ፣ አደራ ውሸት ንግግርን ተጠንቀቁ ህዝቦቼ። አላ ወሸሃደት ዙር አሉ፣ አደራ የውሸት ምስክርን ተጠንቀቁ አሉ። ይህን ያክል ከውሸት ያስጠነቀቀ መለኮታዊ ሃይማኖት ሆኖ ሳለ ኢስላም እስልምና ውሸትን ይፈቅዳል እያሉ በእስላም ላይ ሲቀጥፉ እንሰማቸዋለን። ነገ የፍርዱ ቀን የእጃቸውን ታገኙታላችሁ።
እንደ አጠቃላይ ይህን ማስረጃ ሁሉ የጠቀስኩላችሁ ከቁርአንም ከሐዲስም ውሸት በኢስላም ምን ያክል ከባድ ወንጀል መሆኑን እንዲረዱና እንዲያውቁ ዘንድ ነው። ከዚህ በመቀጠል ልጅቱ ያደረግሽው ነገር ራስሽን ከአደጋ ለማዳን ብለሽ፣ ህይወትሽን ለማትረፍ ብለሽ ያደረግሽው ነገር በመዋሸት መንገድ ባይሆን ይመረጥ ነበረ። ነገር ግን ለዚያ ነገር ኢስቲግፋር እስካደረግሽ ድረስ፣ አላህ ስብሐነ ወተዓላን ምህረት እስከተማጸንሽው ድረስ እርሱ ይቅር ይልልሻል። እሺ።
ኢንሻአላህ። ሁለተኛ ጥያቄ፣ ይሄን ነገር በእርግጥ ያው አንደኛ ገና ሕፃንም በመሆኔ ነው። ሁለተኛ ደግሞ ያው በራሴ ይህንን አለመፈጠን ስል ነው የዋሸኋቸው። አውቄያለሁ። አሁን ላይ ይስሐቅ ነው ይሄንን ነገር የጠየቁ። ሁለተኛ ጥያቄ ደግሞ አሁን ማለት ለትዳር የፈለገኝ ወንድ የሌላ ሃይማኖት ተከታይ ነው። ነገር ግን አልፈልግም፣ እኔ ቁርአን እየቀራው ነው፣ ጭራሽ በሃይማኖቴ ምንም አልደራደርም፣ ከኔም ሃይማኖት ውጭ ደግሞ የማይሰግድ አላገባም፣ አልፈልግም ስለው ሃይማኖቴን እቀይራለሁ አለኝ። ሃይማኖቴን ለእኔ ብለህ ሳይሆን የምቀይረው አምነህበት ከሆነ እኔን ሳታገባ ዝም ብለህ ቀይር አልኩት እና ይሄስ እንዴት ይታያል?
በመጀመሪያ መቼም ዝም ብሎ ከሜዳ ተንስቶ አይደለም ለትዳር የጠየቀሽ። እዚያ በፊት ቅድመ እንትኖች ይኖራቸዋል። ያን ነው እኔ የምመክራቸው።
ምንም አንተዋወቅም።
ዝም ብሎ ከሜዳ ተንስቶ ለትዳር አግባሽ አለ?
ማለት የምንተዋወቀው የሆነ group ላይ ነው። Group ላይ እንትን ኢሞ ላይ ቁርአን ቀራ ነበር እና ከዛ ነው ስልኬን ጠልፎ እንትን ያለው የታወ ነው። እና ከዛ ሀገሬን ሲጠይቀኝ ሀገሬን ስነግረው አወቀኝ እንጂ በፊት አንተዋወቅም።
ምንም ሳታወሩ ምንም ሳትሉ ቀጥታ ለትዳር ጠይቆሻል
አዎ፣ ስላወቀኝ ሀገሬ ነው፣ ቤተሰቦችን ስላወቃቸው ከዛ ነው ለትዳር የጠየቀኝ።
ወይንስ መጀመሪያ አውርተሽ? አንቺን ሳያውቅሽ ማለት ነው።
አቤት። እሱ ያለው ሌላ ሀገር ነው።
አላህ ስብሐነ ወተዓላን የካደ አካል መሆኑን ካወቃችሁ ከጅምሩ ያን ነገር ማቋረጥ አለባችሁ። ግልጽ ነው አይደለም? ጥንቃቄ አድርጉ። አይቻልም፣ አይፈቀድም። ሕግጋትን ለመፈጸም ጉጉት ከታየበት ወራቶችን ጠብቂውና ከዚያ በኋላ መጋባት ችግር የለውም ኢንሻአላህ። ነገር ግን ለአንቺ ብዬ ሰልምልሻለሁኝ ብሎ አስቦ ከሆነ ይህ ሰውዬ በዚያ ምክንያት ከሆነ አይቻልም። ነገር ግን እስልምናን አምኖበት ተቀብሎ ከሆነ፣ እዚያው በእስልምናው ላይ ከጸና፣ እስልምናን ህግጋቶች መፈጸም፣ ሶላት መስገድ፣ ጾም መጾም፣ ሌሎችንም መፈጸም ከታየበት፣ በዚያ ጽናት ካለው የዛኔ ማግባት ችግር የለም። ሶሓቦች ሁሉ ሰለምቴዎች ናቸው። ሶሓቦች ሁሉ ሸሃዳን የያዙ ናቸው ከነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይህ ነው። እሺ፣
እሺ ሽክራን፣ በጣም አድርጌ አመሰግናለሁ። የመጨረሻው ጥያቄ እንደነገርኩህ እናቴ በህፃንነቴ ነው የሞተችው ብያለሁ። እንግዲህ እናታችን ከሞተች 11 አመት ሆኗል። እስካሁን ድረስ አባታችን አላገባም። ከታላቅ ወንድሜ ጋር ነው ያለው። እሱስ እንዴት ይታያል? እስኪ ለእኛ ማለት ነው።
ለእናንተ ምን እሱ ባለማግባት
እሱ ባለማግባት ያኔ ለእኛ ምን ሊደርስብን ይችላል?
ምንም አይደርስባቸው። እርሱ የማግባት ፍላጎት ካለው እንዲያገባ
ያው እሱ አግባ ሲሉት ልጆችን አላባክንም የሚል ጥያቄ ነው የሚመልስልን።
ይሄ ምክንያት አይሆንም። ለማንኛውም ራሱን ወንጀል ላይ ከመውደቅ የሚቆጣጠር አይነት ከሆነ ወይንም እድሜው የሄደ ያረጀ ከሆነ ሰውየው ራሱን ከዝሙት የሚጠብቅ ወይንም ለስሜት ምንም ቦታ የሌለው ከሆነ ለምን አላገባህም ብሎ አላህ አይጠይቀውም። የቂያማ ለማግባት ይችላል። ማግባት ግዴታ አይደለም በእንዲህ አይነት ሰው ላይ። ነገር ግን ወጣት ሆኖ ሰውየው ስሜት ላይ ያለ ከሆነ፣ ራሱን በዝሙት ላይ ወድቃለሁ ብሎ የሚፈራ ሰው ከሆነ ማግባት አለበት። እንደርሱ ላይ እንዲህ አይነቱ ላይ ግዴታ ነው። እንደ አጠቃላይ ሰውየው እድሜው የሄደ ከሆነ እና ለስሜት ምንም አይነት ቦታ የሌለው ከሆነ፣ ዝሙት ላይ የማይወድቅ እንደማይወድቅ በራሱ ላይ ምንም የማይፈራ ከሆነ ይህ ሰውዬ ባያገባም ወንጀለኛ ይሆናል። ግልጽ ነው አይደለም? እና ስለዚህ እሱ ስላላገባ እናንተ የምትጠየቁት ነገር የለም እንዳጠ
Okay.
ማግባት ከፈለገ ግን አግዙ፣ ያግባ። ፍላጎት ካለ ማገዝ ትችላለህ። አለይኩም እሺ።
Okay፣ ጀዛከላሁ ኸይረን።
እሺ፣ ይሰማል።
ይሰማል። ሰላም ነው።
ደህና አማን ነው።
አልሐምዱሊላህ። እኔ ሁለት ጥያቄዎች ናቸው ያሉኝ።
እሺ።
አንደኛው ጥያቄ አረብ ሀገር ነው የምኖረው እና ሴትዮን አሹራ ሀራም ነው ሀላል ነው ብዬ ስጠይቃት እኛ ሙስሊሞች ሁለት ኢድ ብቻ ነው ያለን እና አሹራ ሀራም ነው የኛ አይደለም አለችኝ። ግን እህቴ ደግሞ ሶስት አሹራ ሲመጣ የምትጾመው ቀን አለ እና ይህን እንዴት ነው የሚታየው? እስኪ ትነግረኝ።
አሹራ የሚባል የለም በኢስላም። ልጅቱ እንዳለችው ማን ነው እህትሽ? ማን ነው ሴትየዋ? ዒድ ወይንም በዓል ያለው በኢስላም ሁለት ቀናቶች ናቸው፣ ዒድ አልፍጥር እና ዒድ አልአድሓ። እንደ ማስረጃ ነው መኖር ያለብን ሙስሊሞች። ቁርአን እና ሐዲስ ላይ ያለ ከሆነ እናምንበት። ከዚያ ውጭ ግን ሰዎች በራሳቸው ፈጥረው የጨመሩትን ነገር አንቀበልም። በሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? إن لكل أمة عيدا وهذا عيدنا አሉ። ለእያንዳንዱ ህዝብ፣ ለእያንዳንዱ ኡማ ከኛ በፊት የዒድ ቀን የበዓል ቀን ነበራቸው ከአምላክ ዘንድ የተሰጡት። እኛ ደግሞ ለእኔና ለህዝቦቼ እነሆ የዒድ ቀን ተሰጠኝ ሁለት ቀን፣ ዒድ አልፍጥር እና ዒድ አልአድሓ ብለው ተናገሩ። እነዚህ ከሁለቱ ውጭ ሌላ በዓል የለም። አሹራ፣ መውሊድ ምናምን የሚባል በዓል በኢስላም የለም በፍጹም። ሰዎች ከራሳቸው የጨመሩት የሆነ በዓል ነው።